አደረሳችሁ ውድ ቤተሰቦቼ፣ እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኝተናል። በዓሉ እንዴት ይዟችኋል? በዓሉ ደስ ይላል አይደለም? ለእኔ ቀለል ያለ ነበረ። እንግዲህ የዚህን በዓል የምታከብሩ እህቶቼ፣ የዘመናዊ ቤተሰቦች እንኳን አደረሳችሁ ማለት እወዳለሁ። መቼም ውጭ የምትኖሩ እህቶቼ ይገባችኋል። በዓልን እኛው ነን በዓል የምናስመስለው ቤታችንና ወጣ ስትሉ ግርግር የለ፣ እቃ ተወደደ ብላችሁ ራሱ የምታማርሩበት ቦታ የለም እና ብቻ ተመስገን ነው ሳይለየን በጤና፣ ዋናው ጤና ነው አይደል? በጤና እዚህ አድርሶናል። እና እንደምታውቁት ደግሞ ስደት ላይ ስንሆን ቤተሰብ እዚህም ላይኖር ይችላል፣ ሩቅም ሊሆኑ ይችላሉ እና ብቻ ሁላችንም ባለንበት እድሜ ለቴክኖሎጂ እንግዲህ እዚሁ አብረን እንዳለን እያስመሰልን ደስታችንን እንካፈላለን እና ተመስገን ነው ብቻ ለዚህ ላደረሰን። እና
እኔ የምለው ዶሮ አለቀ፣ ምግቡ እንዴት ነው? እኔ ጋር በትንሹ ስለሰራሁኝ almost ብዙም የቀረም የለም እና በጠዋት ተነስቼ ሽር ጉድ ሽር ጉድ ስል ነበረ። ከማታ ነው መስራት የጀመርኩት። ነገር ግን ጠዋት ስነሳ ያዘዝኳትም simple ቀሚስ ነበረች አማዞን ላይ፣ እሷም መታልኛለች። እንደምታውቁት እኔ ሙቀት ምናምን የሚከብድ ነገር ደስ አይለኝም እና ከዛ ያን ቀን ደግሞ ትንሽ ሞቅ ያለ ነበር እና ለቡና ለማፍላት ምናምን በጣም free መሆን ፈልጌ ነበርና በጣም simple እንደ chiffon የሆነች ቀሚስ፣ ነጭ ቀሚስ ከአማዞን ላይ አዝዤ ነበረ። ከዛ why not እሷን ለምን አላረግም፣ ቀለል ያለ ለቡና ጊዜ የምትሆነኝና ምግብ ምናምን ሳስተካክል ማደርጋት ብዬ እሷን አድርጌ ነው የምታዩኝ።
እኔ የምለው ከቤተሰብ ጋር ተጨቃጭቃችሁ ታውቃላችሁ? እንደው የሆነ ነገር ለማድረግ አሁን እኔ እናቴ ናት ያስቸገረችኝ። ተይ እንደዚህ አታርጊም፣ ወይ ደግሞ ምን እናድርግልሽ እስቲ ንገሪን፣ ምን ያስፈልጋል? ሁሌ የምትለው ሁሉም ሙሉ ነው እግዚአብሔር ይመስገን ምንም አያስፈልገኝም ትላለች። እና በቃ ሁሌ እንደተጨቃጨቅን ነው። እና በተለይ ደግሞ የበዓል ሰሞን እናታችሁን ለማስደሰት የሆነ ነገር ለማድረግ ትፈልጋላችሁ፣ ግን በቃ ሁሌ ጭቅጭቅ ነው። በተለይ ደግሞ እሷ ስራ ምናምን አርፎ መቀመጥ የሚባል ነገር አትችልም። ከልጅነት ጀምሮ ስትሰራ ስላሳደገችን በቃ እረፍት አድርጊ እንኳን ብንላት አትሰማምና አሁን ራሱ ይህን ቪዲዮ ስታየው ነው እንዳማኋት የምታውቀው። እና ይህንን ሳስታውስ ዛሬ እስቲ ስለ ምን ላድርግልሽ የሚለውን ነገር በዛው አንስተን ለምን አናወራም ብዬ አሰብኩኝ። አንድ ወዳጄ፣ ያው የቅርብ ወዳጅ አለኝ እና ስለ እኔ ስለ ብዙ ነገር ያውቃል እና ከዛ ቃልዬ anything you need, anytime reach out አድርጊኝ፣ ምን ምን ትፈልጊያለሽ ምናምን ብሎ የጠየቀኝ ነገርም በዛው ትዝ አለኝ። እና አንዳንዴ በልባችን የምንይዛቸው ነገሮች አሉ አይደለም፣ ከፈጣሪ ጋር ብቻ የምናወራቸው ለሰው ግን የማንናገረው እና በመለመን አምላካችን በመለመን ብቻ የሚሳካልን በቃ በተሳልነው ምናምን ይመስለናል። ግን አንዳንዴ ደግሞ ፈጣሪ ራሱ ምን ላድርግላት ለዚች ልጅ፣ ምን ላድርግልሽ ብለሽ የምትጠየቂበት ጊዜ ይመጣልና ያንን ጊዜ እንዴት እንደምናሳልፈው በዛው እናወራለን። እስቲ ምርዬን አሁን እያዋየኋት ነበረ። እናቴን ስጠይቃት ምንም አያስፈልግም ብላ እስቲ ምርዬ የሆነ ነገር ገዝተሽ surprise አድርጊልኝ ብያት ነበር። ከእሷ ጋር እናውራና ስላልኳቸው ርዕስ በደንብ እናወራለን። መልካም ቆይታ።
Hello, hello።
አሎ፣ እንደምናችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ምንድን ነው የምትበይው?
በጠዋቱ ምግብ ከመብላቴ በፊት ብዬ ይኸው በእንትን ጀምሬያለሁ እ
ጾምሽን እየፈታሽ ነው?
Appetite ኤን እየከፈትኩ ነው እንጂ።
ተገዝተዋል።
እሰይ ልልልልልልልል።
አሁን ወደ ቤት ሊገቡ ነው።
ልትገቡ ነው?
አዎ።
ገበያው እንዴት ነበር?
እንዴት ነው በዓሉ?
እኛ ጋር ምንም እንደ በግድ ሞቅ ሞቅ እያደረግነው ነው፣ በግድ ማለት ነው።
አይ አይ አሟሙቁት። እዚህ እናቴ ግማሹ ቀን ሞቅ ብሎ ነበር ያለፈው። አሁን ግማሹን እየጀመርን ነው። ይህቺን ስጦታ እንግዲህ በአንዴ ነው ሽክ የምናደርጋት።
ደስ ብሎኛል ስለገዛሽልኝ። ሁሉንም እንኳን አደረሳችሁ በይልኝ። ምንድን ነው የዓመት ሰው ይበለን ነው አይደል የሚባለው? እንኳን አደረሳችሁ።
የሁሉም ድምፅ ሆኜ እናመሰግናለን። አመት አመት ያደርስልን። ታላቅ እህት ለመቼ ነው ብለናል።
አዎ፣ እውነት ነው።
እውነት ነው።
አዎ እንግዲህ ደስ ብሏችሁ እንድትውሉ እንመኛለን። ምርዬ ግን የዛሬ 7 ዓመት የመጨረሻ በዓላችን እኮ ይሄ ነበረ። ትዝ ይልሻል?
ፋሲካ።
አዎ።
እንግዲህ በዚሁ ሊያገናኘን ይሆናል።
በቃ
የመጨረሻ በዓላችን ይሆናል።
የመጨረሻ በዓላችን እንደሆነም ትዝ ካለሽ ሁላችንም አበሻ ልብስ ለብሰን ምናምን ፎቶ ተነስተን ነበረ ምናምን እና
ፎቶ የለሽም? ፎቶ የለሽም?
አለኝ አለኝ፣ ፎቶ እልክልሻለሁ። ረስተሽው ነው እንዴ? እኔ አልረሳውም፣ በጣም ትዝ ይለኛል።
ትዝ ይለኛል ፎቶ፣ ግን ፎቶ የለኝም፣ አጥቼዋለሁ ፈልጌው።
እልክልሻለሁኝ። በጣም የማስታውሰው ነው። የመጨረሻ በዓላችን ከመለያየታችን በፊት የተነሳ ነው እና ብቻ ልንገናኝ ነው ማለት ነው።
ያው ያርግልን።
አዎ ያርግልን።
ፈጣሪ ጸሎታችንን ይስማ።
አሜን አሜን አሜን። ምርዬ በቃ አልያዛችሁ፣ እናንተም በዓላችሁን አክብሩ። እንኳን አደረሳችሁ ለማለት ነው በዛው። በቃ የዓመት ሰው ይበለን፣ ያገናኘን፣ በሰላም ያገናኘን።
እሺ እንግዲህ አሁን በደንብ ማውራት እንችላለን። ቤተሰቦቼን ጠይቄያለሁ። Virtual ጥየቃ ማለት ነው። የበዓል እናቴን አናግሬያለሁ፣ እህቶቼን ሁሉንም እንኳን አደረሳችሁ ብያለሁ። ከዛ በቃ ልቤ አሁን እርፍ ብላለች እና ተመስገን ትላላችሁ። ኑሮ ሁሌ አይሞላም አይደል? አንዳንዴ በዓል ላይ ብዙ ሰዎች ሲበሳጩ ያለው ኑሮ ተወደደ፣ እንደዚህ አልበላንም፣ እንደዚህ አልተደረገ ምናምን። ከዛ ግን ያለንን አናስበውም። በቃ አጠገባችን ያደረገልንን ፈጣሪ አንድ ነገር ሲጎል ነው የምናውቀው አይደል? በተለይ ጤና ሲጎል፣ የሆነ ሰው ካጠገባችን ሲጎል ምን ሲል፣ በተለይ አሁን ይሄ በዓል ሲመጣ ሁሌ አባቴን ነው የማስታውሰው። በዚህ ሰሞን ነበረ እሱን በህይወት ያጣ ነው እና መኖራችን ጤና መኖሩ አብሮ ምንትን ማለቱ ምናምን ብዙ ነገር ጉድለት አለ፣ ግን ተመስገን እንድንል የሚያደርጉን በጣም ብዙ ነገሮች አሉና ሁሌም እነሱን ሳናግር ደስታ ይሰማኛልና ተመስገን። እና እንግዲህ ዛሬም እንደ ቅድም እንደነገርኳችሁ ላዋራችሁ የፈለግኩት እዚህ ጋር ሽር ጉድ እያልኩኝ ማለት ነው፣ ሴትነቴን ለማሳየት ነው። እንግዲህ መቼም ከኔ የበለጠ ባለሙያ ብዙ ሴት እንደሚያየኝ እርግጠኛ ነኝ። እንግዲህ አንዳንድ ነገሮች ስታዩ አለፍ እያላችሁ ዝም ብላችሁ ስሙኝ። እና ምንድን ነው ልላችሁ የፈለግኩት ዛሬ አንዳንዴ በውስጣችን ይዘን በቃ ፈጣሪ እስከሚደርስልን ወይም ደግሞ ስልችት ብሎን መጠየቅ እጭ ብለን የምንተዋቸው ነገሮች አሉና ቅድምም አሁን እናቴን ምን ላድርግልሽ፣ ምንድን ነው የጎደለው፣ ምን የጎደለ ነገር አለ? አይ ምንም አልጎደለም ምናምን አለችኝ። እና እኔ ግን በጎን ምን እንደሚያስፈልጋት አውቃለሁ፣ ምን እንደማደርግላት አውቃለሁ። አሁን ለበዓል ዝም ብሎ ኬክ ተደረገ እንጂ ለእናቴ ምን እንደምትፈልግ ምን እንደምትወድ እኔው ራሴ አውቃለሁ። እንዲሁ ዝም ብዬ ለአፌ ነው የምጠይቃት እንጂ እና እሷም ቢሆን አትነግረኝም። ሳትነግረን ነው ብዙ ጊዜ የምናደርገው። እና ብዙ ጊዜ ብዙዎቻችን ፈጣሪን በጸሎትም ሆነ በቃ ተንበርክከን ወይኔ አምላኬ ይሄ ጎደለኝ ይሄን አታደርግልኝም ወይ ምናምን እያለን እንደ ጭቅጭቅም ሊሆን ይችላል ብቻ ልመናችን እና ወደን አይደለም እንዲያደርግልን ስለምንፈልግ ብዙ ነገር እንትን ስላልን ነው። አንዳንዴ ደግሞ ችላ ብለን በቃ ይጭ ይሄ ነገር አይሆንም ብለን ትውት አድርገን ግን ይሁን ተመስገን በቃ ባለኝ ነገር አምላኬን አመሰግነዋለሁ። ቤቴን በትንሿ ነገር በሰጠኝ ነገር በቃ ይሄም አለኝ አይደለ እግዚአብሔር ይመስገን ብለን ኑሯችንን፣ ቤታችንን፣ ምግባችንን ሁሉን ነገር በቃ ተመስገን አንተ ባርክልን በአብ በወልድ በመንፈስ ቅዱስ እያልን እየባረክን እንበላለን አይደል? ከዛ በኋላ ግን ቤታችንን ማንነታችንን ለሱ አሳልፈን ከዚህ ከግብ ግብ ጋር ይህንን ነገር አርግልኝ አታርግልኝ እያልን ከምንኖረው ህይወት ወጣ ስንል ደግሞ ፈጣሪ ራሱ surprise ያደርገናልና ምን ላርግላት እች ልጅ ምንድን ነው የጎደላት ብሎ ራሱ ያያልና አንዳንዴ በሰውም እኔ በህይወቴም አጋጥሞኛል። በሰው መጥቶ እንደ እድል ሆኖ እግዚአብሔር የሚጥልላችሁ ሰው ይኖራል፣ በር የሚከፍትላችሁ ለብዙ ነገር። አንዳንዴ ደግሞ ራሱ surprise አድርጎ ይሰጣችኋልና አንዳንድ እህቶቼም በጎን ሆናችሁ የምታናግሩኛላችሁና አንዳንዴ በቃ እኔ ፈጣሪን እምነት አለኝ እንደዚህ አለኝ፣ ግን ቃልዬ እንዳንቺ የምንማደርገው እንዴት ነው ምናምን ትሉኛላችሁ። መጀመሪያ ፈጣሪን ለማመን በራችሁን መክፈት አለባችሁ። በቃ አንተ ታውቃለህ፣ አንተ ያደረግከው ይበቃኛል፣ ይቺ ትንሿ ህይወቴ አንተ መድኃኒዓለምዬ አንድዬ ነው የምትለው እናቴና አንድዬ ካለ ይበቃኛል፣ እሱ ካለ ሁሉ ሙሉ ምን ቀረብኝ እያልን ኑሯችንን ተመስገን እያልን ቅድሚያ ለሱ ከሰጠ ነው እውነት ነው የምላችሁ miracle ነው የምታዩት። እኔ ብዙ ነገር miracle አድርጎልኛል በህይወቴ እና ዛሬ ይቺን ላስታውሳችሁ በማለት ነው። እና ቅድሚያ ለሱ ስታደርጉ፣ ቅድሚያ ሁሉን ነገር ለሱ ስትሰጡት ሁሉ ነገር ተመልሶ ይመጣል። እሱ ራሱ የጎደለውን ይሞላላችኋል።
የሚጠጣ ምን ይምጣ? ሁሉ ሙሉ፣ ሁሉ ዝግጁ፣ ይኸው ሁሉ ነገር አለ። ጠጅ የምትመስል የእንትን አለችን፣ ምንድን ነበረች ስሙ?
እኔ ያመጣኋትን ሚሞሳዬ
መሙሳ መሙሳ አለ፣ መሙሳ ሰንቡሳ አለን።
ሚሞሳ ሳምቡሳ ትያለሽ።
ጠጅ ነው ይሄ፣ የአሜሪካ ማለት ነው፣ የአፍሪካ ነበር።
አዎ እሱ ይሁን።
ይሄ ደግሞ ምን ነበረ?
ማርጋሪታ።
ማርገሪታ አለን። ሲኞሪታ ለሆኑ ሰዎች የሚሆን ነው።
አዎ I know። እኔ ሚሞሳዬን ጠጣለሁ።
መሳት በጫልሽ እሱን ከፍትልሻለሁ።
አዎ።
ዛሬ ሁሉም ነገር አለ። ያው ከጣፋጩም ቀመስ ቀመስ ታረጉልናላችሁ።
ወይኔ ጣፋጭ፣ ወይኔ ጣፋጭ።
ዛሬ የማይበላ ነገር የለም።
ጉድ ፈላ።
Cleanse እናረጋለን።
አሳርሽን ነው የምትበይው በይኝ።
ሰሞኑን cleanse እናረጋለን።
አዎ የግድ ነው።
እዛ ደግሞ ቡናችንም እንትን እያለች ነው እዚህ ጋር። ከዛ እቃዎቼ በሙሉ ስደት ወጥተዋል። Baby proof አድርገ ነው
አዎ
ቤቴ በሙሉ እንትን ብሏል።
ውይ ግድ ነው።
Anti የ anti ግዴታ ነው እና
Anti mood ላይ anti era ነው የሚባለው። Anti era ሽ ላይ ነሽ።
እንትን መስሎኝ ነበር። እሺ
ሲያቀናጡት I know ቡሽ መስሎኝ ነበር እኔ።
አይደል
በይ እንግዲህ ከፈነዳ እዚሁ ጥሩ ነው።
እንዳይፈነዳ። ፈነዳ? አይ አይመስለኝም።
ኧረ አይፈነዳም።
እቺ ኮማሪት ናት እንዴ? እንትን ያለች
ብርጭቆሽ ራሱ ታምራለች። በእሷ ነው የምጠጣው።
በየትኛዋ?
በዛች በእሷ አይ በእሱ በነጯ
በሴክሲዎቹ ነው ወይስ በእነዚህ? ይሄ እሺ፣ እንትን የታወቀች ጠማቂ ናት።
Classy ናት።
ይችን የጠመቀቻት።
እውነት ነው ባለሙያ ሴትዮ።
አዎ፣ ለቅለቅ ላድርግልሽና የለብሽም።
አለብኝ እንጂ እንዴ በስንት
I don't wanna say. ትቀርጫለሽ እንዴ ቆመሽ? አይ ዘንድሮ
አዎ ምን ይፈጠራል? ምንድን ነው የሚፈጠረው?
እንትን እንዳትጮህ፣ ያቺ እንትና እንዳትጮህ።
እንዳይጮህ።
አይ ላንቺ መሞሳ አቀርባለሁ ብዬ
ውይ እዛው ድርቅ አይልብሽም ለማጽዳት?
ምንም ማድረግ አልችልም። አሁን
እርጥብ ፎጣ አድርጊበት ወይ ላዩ ላይ ነው።
ያጨሰዋል እንዴ? እንትን እኮ ትኩስ ነው። ጤና እኛ ጤና።
አዎ
በምንድን ነው የሚጠጣው መሞሳ? ዝም ብሎ ነው?
ጥሩ።
የምታውቁ ካላችሁ እንዳትታዘቡ ነው። ዝም ብለን ነው እኛ የምንጠጣው፣ ቢጫ ስለሆነ ብቻ ነው። ጠጅን በማስመልከት
የአልኮል እንትን እስቲ አልኮል
እቺ signature የሆነች እንትን ናት። በጣም ነው የምወዳት።
ያምራል በጣም።
እሺ እንትን ፈልጋለሁ ብለሻል። የፊት ማስክ ሰርቼ ባለፈው አስቀምጬ
እሰራለሁ ሁሌ እላለሁ። ጥሩ ነው by the way ለፊትሽ።
ከዛ ደግሞ ሴት እንትን ጋር እቺ
ኦ ice roller በቃ አሪፍ እኮ ነው እሱ።
አንቺ ክፍል
እሺ ይመቸኛል።
ቀዝቀዝ ይኸው በረዶ አድርጌያለሁ። I think ይወጣል ብዬ አስባለሁ።
ለእኔ ሆኖ ሰው
በረዶ እንትን አይዝም ተብሎ ጀርም
ምን ሰው ተባለ የማይባል ነገር የለም።
ማን እንዳለ ባላውቀውም አንዱ ሰው ሲደብረው ጉግል ያደረገውም ይሆናል ቁጭ ያደረገው ነው።
አዎ
እስኪ
በ dessert እግርሽን ሰቅለሽ mimosa ሽን እየጠጣሽ በዚች ማወራረድ ነው።
ፏ ብልጭ እንላለን።
ይሄ ነገር Valentine's Day ነው እንዴ አትይም?
ተሳስተሽ ነው ለእኔ የመጣሽው ታያለሽ። እሺ very nice።
መውጫት።
እንትን ነው ምንድን ነው sugar free ነው አይደል?
አዎ በጣም ትንሽ sugar፣ አይ free አይደለም ግን በጣም ትንሽ። እስቲ ካሎሪውም ትንሽ ነው። ሶስቱ piece 90 ነው። 90 ካሎሪ፣ carb ኡ ደግሞ 10 ግራም ነው ለሶስቱ።
ምን ሌሎቹ
የሆነ ከጎርጎ
ወደ ታች እያደረግሽ እንዴ?
እንዴት ነው? እሺ።
አይ ያችሁት እቺ ቀዝቀዝ ያለች ናት። ከዚች ጋር ትሆነናለች ማለት ነው። እሺ ቡናችንም ፈልቷል።
ውስጡ strawberry ያለው።
በቃ።
ውስጡ strawberry ያለው።
እሺ አለው እንዴ? አይደለሽ ለእኔ ብለሽ ለራስሽ ይዘሽ መተሽ በዛው
ያንን ቀምሼው እኮ አላውቅም። ዝም ብዬ ኢንተርኔት ላይ ያየሁትን ነው።
ጥዑም ጥዑም ቡና በዓል ነበር።
በይው ጥዑም በዓል።
እሺ።
አትጠጪም እንደ አንቺ?
ቡናው አሁን ይቅርብኝ፣ ቅድም ጠጣሁ።
Late ሆነ አይደል?
አዎ፣ ካልሆነ ለነገ ስራ መተሽ ካልሰራሽልኝ አይሆንም። እዛ ጋር እናድርጋትና
ደርቄ ቀረ።
እና እንግዲህ እንደዚህ በአማረ ሁኔታ በዓላችን ተጠናቋል። ቤተሰቦቼም ደስ ብሏቸው እኔም ደስ ብሎኝ፣ ቤተሰቦቼ ደስ ካላቸው ለእኔ ደስታዬ ነው። ልጆቼም ሁላችንም በሰላም በዓሉን ተመስገን ብለን ፈጣሪያችን ያደረገልንን ነገር አስበን ምስጋና አቅርበን አሳልፈነዋል። ለእናንተም እንደዛ እንደሆነላችሁ አስባለሁኝ። እንዲሁም ደግሞ በዓልን ወይም ታማችሁ ሆስፒታል ሆናችሁ ወይም ደግሞ ከቤተሰብ ርቃችሁ ደስታ ትንሽ ቀዝቀዝ ያለበት ቦታ ላይ ላሳለፋችሁ ደግሞ መጪውን ዓመት ደግሞ እግዚአብሔር አሟልቶላችሁ የልባችሁን ፈቅዶላችሁ በደስታ ከቤተሰቦቻችሁ ጋር በጤና የምታሳልፉበትን ወቅት ይስጣችሁ ብዬ እመኝላችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ።